Wow፣ ዛሬ በጣም ልዩ ነው። ሀይሚና ቡራ ከች ብለዋል ማለት ነው። ምክንያቱም የብዙዎቻችሁ ለምን ጠፉ፣ ሰሞኑን በጣም እየጠፉ ነው ያሉት። እንግዲህ ሰሞኑን የጠፉበት ምክንያት አንደኛ ላይ የቡራ ልደት ነበረ። ሁለተኛ ላይ ደግሞ ያው አንዳንድ ነገሮች ስላሉ ሰሞኑን ከዩቱብ መንደር ለምን ጠፉ እያላችሁ በየ comment ኡ ላይ ጥያቄ የሆነባችሁ ያው አንዳንድ ነገሮችን ለማመቻቸት ፈልገው ነው። ዛሬ ደግሞ ፏብትን ብለው መጥተዋል ማለት ነው። እንዲሁም ዛሬ ልደቴ ነው እና እስከ ዛሬ ያላገኘሁትን ደስታ ሰጥታኛለች፣ ስለዚህ ይገባታል ብሎ ልዩ ስጦታ ስትጠብቀው የነበረ ስጦታ ዛሬ ላይ ለሀይሚ ሰጥቷታል ማለት ነው። ያንን የምናየው ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈንዲሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለፈንዲሻ ቻናል አዲስ የሆናችሁ የደወሉ ምልክት በመንካት ቤተሰብ የሆኑ እንዲሁም ደግሞ like share እያደረጋችሁ አበረታቱኝ እላለሁኝ። እንግዲህ ሀይሚና ቡራ በጣም ጠፍተው ነበር። ሰሞኑን በጣም ጠፍተዋል። ቪዲዮ እየለቀቁ አይደለም። እንዲሁም share በሚያደርጉበት እየሄድን አብዛኞቻችን ለምንድን ነው የጠፋችሁት? ለምንድን ነው በቤታችሁ የማትመጡት? እያልን በጥያቄ ስናፋጣቸው ነበርና ዛሬ እንግዲህ ፏ ብትን ብለው መጥተዋል ማለት ነው። እንዲሁም የማዳም ቅመሞች ትናንትና ሲያከብሩ ይገኛሉ ማለት ነው። እና እዚህ ጋ ብዙ ጊዜ አንዳንድ ነገሮች ላይ ሃይማኖታችን የማይፈቅደው ነገሮችን ባንናገርና ሃይማኖታችን የማይፈቅደው ነገሮችን ባንሰራ የተሻለ ነው ብዬ ነው የማስበው። ብዙዎቻችን በእኛ በእስልምና እምነት ተከታይ ልደት ማክበር አይፈቀድም። ይሄ እኛ እስልምና እምነት ተከታይ ስለማይፈቀድ ማለት ነው። እና ብዙዎቻችሁ እንኳን ተወለድክ እንኳን ተወለድክ የሚል ነገሮችን በየቻናላችሁ ትሸርቱ ነበር። እንዲሁም ደግሞ እኛ ስደት ላይ ያለነው ብዙዎቻችሁ ሙስሊም እህት ወንድሞቼ ሲያከብሩ ይገኛሉ በቲክቶክ እና እንደዚህ ያለ ነገሮች ላይ ባንሳተፍ የተሻለ ነው ብዬ ነው የማስበው። እና ደግሞ ዛሬ በጣም ደስ ብሎኛል። በልደቴ ሰዓት እስከ ዛሬ ያላገኘሁትን ደስታ ተጎኔ ሆነሽ የምታበረታችኝ፣ አይዞህ በርታ የምትይኝ ልዩ ትንሿ ሀይሚሻዬ ልዩ ስጦታ ገዝቶላታል ማለት ነው። እሱም ደግሞ አይፎን፣ ምክንያቱም እስከዛሬ ስትጠብቀው የነበረ ነበርና አይፎን ስጦታ በልደቱ ቀን ለሀይሚ አይፎን ገዝቶላታል። በጣም ደስ ይላል። አንዴ ስጦታ ስጦታ ስንሰጣጥ ፍቅርም ይጨምራል። ብዙ ጊዜ ጓደኛም ሆነን አይደለም እንዲሁም የስራም ባልደረባም ሆነ የፍቅርም ጓደኛም ሆነ ቢኖር ለራሱ ከዛ ተሰውዬ የሆነ ስጦታ ስትሰጡ ስሜቱ እንዴት ነው? በጣም ደስ ይላል አይደለ? እሷ ደግሞ ያው በጣም ከምትጠብቀው ሰው ከምትወደው ሰው ስጦታ ስለተሰጣት ፏ ብትን ብላለች፣ ደስ ብሏታል ማለት ነው። እንግዲህ ተሰባስበው ሲያከብሩና ሲጫወቱ ይገኛሉ። እንግዲህ ዛሬ በጉጉት እንጠብቃለን ቪዲዮውን ማለት ነው። እና የእውነት እና ሀይሚ የሚሰሩት ስራ በጣም ደስ የሚል ለህብረተሰቡ በቃ ዘና ፈታ የሚያደርግ ስራ ነው እየሰሩ ያሉት ማለት ነው። እና ገብቶ ቪዲዮዎቻቸውን ላዩ ሰው እንዲሁም ዘና ፈታ የሚያደርግ ነገር እንደ ሌላ ሰው የወጣ prank እንኳ ሲሰሩ እንደዚህ የውሸት እንኳ prank አይደለም። ለተመልካቾች እንኳ ክብር አላቸው። ለተመልካቾች prank እንኳ ሊደረጉ ቢሉ ለተመልካቾች መጀመሪያ ተናግረው ያን prank ይደራረጋሉ። ያኔ በጣም ዘና ፈታ የሚያደርግ ነው prank ኣቸው፣ የሚለቋቸው idea ዎች በጣም ደስ ይላሉ ማለት ነው። እና ልናበረታታቸው እንደውም ጎበዝ ናቸው፣ ልናበረታታቸውም እንችላለን ማለት ነው። እና ብዙዎቻችን የውሸት prank እያወቅን የምንጨነቅ፣ የምናለቅስ፣ ብዙ ነገሮችን የምንሆን አለን አይደለም። እሳቸው ደግሞ በቃ እኛን ዘና ፈታ የሚያደርግ ቪዲዮዎችን share ስለሚያደርጉልን በዚሁ አጋጣሚ ሀይሚሻ የዩቱብ ድምቀት ናት። ብዙዎቻችሁ ሩታ የዩቱብ ድምቀት ናት እያላችሁ ስትሉ ነበር ማለት ነው። እና ሀይሚሻም ደግሞ የዩቱብ ድምቀት ናት። ሀይሚሻ ማለት ሰውን የምታግዝ፣ የሰውን ውድቀት የማትፈልግ፣ ሰው በእሷ ምክንያት እንዲለወጥላት የምትፈልግ ትንሿ ቅመም ብሏታል እና ቡራ በጣም ደስ የምትል ናት ማለት ነው። ከዚህም በላይ ደግሞ ትልቅ ደረጃ እንደምትደርስ አንዳንዴ ሰውን ስላገዝ ነው ያ ሰውዬ ብቻ አይደለም የሚጠቀመው፣ እሷ በእሷ ምክንያት አንድ ሰው እንትን ታለች ተረዳች፣ ያንን ሰውዬ ብቻ አይደለም የሚጠቀመው፣ እሷም ትጠቀማለች። ምክንያቱም ጥሩ ነገሮችን ስለሰራች ማለት ነው። እና እንደዚህ ያለን ቻናሎች ብናበረታታ ይሻላል። እና እንግዲህ የዛሬው ስጦታ አይፎን ነው ማለት ነው። አይፎን ለመያዝ ብዙ ጊዜን ስጓጓ ነበር። ዛሬ ግን በአንተ ምክንያት ወንድሞቼ ይገዙልኛል ብዬ ነበር የማስበው፣ ግን በአንተ ምክንያት ዛሬ አይፎን ተሰጠኝ፣ በጣም ደስ ብሎኛል ብላ በጣም ደስ ብሏታል። ቪዲዮውን ማታ ላይ በጉጉት እንጠብቃለን ማለት ነው። እና እንግዲህ ሰሞኑን በጣም busy ሆነዋል፣ በጣም ጠፍተዋል። እንዲሁም ቃልም በገባው አዝናናታለሁ በሚለው የእሷ 100K ያለ ብቻ ውስብስብ በዓልም ስላለ የጋራ ውስብስብ ብሎ ጫና ስለፈጠረባቸው እንጂ ያው ቀርቶ አይደለም ማለት ነው። ሰሞኑን ጠፋ ጠፋ ብሏል። እንግዲህ አሁን ወዲያ አይጠፉም ብዬ አስባለሁ ማለት ነው። እንዲሁም የሆነ ችግር ተፈጥሮባቸው ነው፣ ተጣልተው ነው ምናምን የሚል ነበር ማለት ነው። በነገራችን ላይ ደስ የሚሉት ነገር ጠብም ቢሆን በውስጥ ፈተው ሜዳ ላይ ፏ ብትን እያሉ ነው የሚመጡት። ይሄ ነገር ያቸው ያስደስተኛል። እና ሀይሚዬ በርቺ፣ አንቺ በጣም መልካም ልጅ ነሽ፣ በጣም ጥሩ ልጅ ነሽ። በአንቺ ምክንያት ሰዎችን ብዙ በሀይሚ ምክንያት ብዙ ሰዎች ተቀይረዋል። አሰንም እዚህ የደረሰው በሀይሚ ነው። ብዙ ብዙ ሙቤንም አሁን ላይ የምትገድፈው እሷ ናት። አብርሽ እንደምታዩት ከፍቶ ነው የሰጠውና ተጎኗለህ በርታ የምትለው እሷ ናት፣ እንደ እህቱ ነው ማለት ነው። እና ሚፍታህ ለራሱ ባለፈው ቻናሉ ምንም አይንቀሳቀስም ነበር። ገባ ብላችሁ አይታችሁት ከሆነ 2000 3000 view ነበር የሚታይለት ማለት ነው። እና በእሷ ምክንያት ነው እንደዚህ 100K ገብቶ እንትን የተቀበለው ማለት ነው። እና ሰዎች በእሷ ምክንያት እንዲቀየሩ የምትፈልግ ቅመሟ ሀይሚሻዬ ማለት ነው። እና በጣም ደስ ትላለች። እንግዲህ ብዙ ጊዜ ስንመኘው ብዙ ነገሮችን እኮ በውስጣችን እኮ እንመኛለን። ይሄንን ባረገው ወይም ይሄን ብገዛ ብለን እኮ ተመኝታችሁ አታውቁም? እንመኛለን። ፈጣሪ ነው የሚያሳካው። እኛ ብዙ ነገሮችን እንመኛለን። ዛሬ እንግዲህ ተመኝታው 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 የነበረ አይፎን ስልክ ስጦታ እሱ የእሱ ልደት ቢሆንም አበርክቶላታል ማለት ነው። እንግዲህ በዚሁ አጋጣሚ ወደ መጨረሻው ቪዲዮ ስሄድ አንዳንዴ እስልምና የማይፈቅደውን ነገር ወይም ደግሞ ሌላ እምነትን ተከታይ ይሆናል። ይቅርታ ድምጥ ቀባብኝና ተቋረጠ ማለት ነው። ሌላ እምነትም ተከታይ ይሆናል። በቃ እንትናችን ሃይማኖታችን የማይፈቅደውን ነገር ባናደርግ የተሻለ ነው ብዬ አስባለሁኝ። እስልምና እምነት ተከታዮች ብዙ ጊዜ በየቻናላቸው እንኳን ተወረክ የእሱ የሰው መወደድ ነው። በጣም ሰው ይወደዋል። ሁላችሁም መልካም ምኞታችሁን ብትገልጡለት በሌላ ነገርም እኮ መግለጥ ይቻላል። ግን እስልምና በማይፈቅደው ነገር እንኳን ተወለድክ ምናምን እያላችሁ እንትን ባትሉ፣ ተፈጣሪያችሁ ጋር ባትጣሉ የተሻለ ነው ብዬ አስባለሁኝ። ምክንያቱም ስንሰራ ተፈጣሪ በላይ መቼም ምንም ነገር የለም። ስለዚህ ፈጣሪ የማይፈቅድልን ነገር ባንጠቀም የተሻለ ነው ብዬ አስባለሁኝ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ ደግሞ አሪፍ ቪዲዮ እመጣለሁኝ። ይህን channel like፣ share እያደረጋችሁ አበረታቱኝ ማለት ነው። Subscribe እያደረጋችሁ ቪዲዮም ከተመቻችሁ subscribe፣ ባይመቻችሁም subscribe፣ አይከፈልበትም እያላችሁ አበረታቱኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።